ኢትዮጵያ በየዘመኑና በየዘርፉ በርካታ ጀግኖችን አፍርታለች። በጤናው ሴክተርም ሕዝብና ሀገርን ለመታደግ ራሳቸውን አሳልፈው የሰጡ በርካታ ሀገር ወዳድ የሕዝብ ልጆች ነበሯት፣ አሁንም አሏት። እነሆ የዚህ ዘመን ታሪክ ተቋዳሽ የሆኑ የጤና ባለሙያዎች በሀገራችን የተከሰተውን የኮሮና ወረርሽኝ ለመከላከል እስከ ሕይወት መስዋዕትነት በመክፈል አሻራቸውን አሳርፈዋል። ወረርሽኙ በሩቅ ምስራቅ እንደተከሰተ በአጭር ጊዜ ስርጭት አድማሱን በማስፋት በመላው ዓለም ተስፋፍቷል። ኮሮናን የከፋ ወረርሽኝ ከሚያደርጉት ነገሮች መካከል ደግሞ በአጭር ጊዜ እጅግ ከፍተኛ የመዛመት አቅም ያለው ቫይረስ መሆኑ የተለየ ያደርገዋል። መንግስት ወረርሽኙን የሚያስከትለውን ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ቀውስ ለመቀነስ የሚመለከታቸውን ሴክተር መስሪያ ቤቶች ያካተተ ግብረ ኃይል በማቋቋም ስራውን ጀምሯል። በዚህ ግብረ ኃይል ውስጥ ወረርሽኙን ለመከላከል የሚያስችሉ ግብአቶችን በማቅረብ ግንባር ቀደም ሚና ለሚጫወቱ የጤናው ዘርፍ ባለሙያዎች ራሳቸውን ተከላክለው ዜጋን መታደግ የሚችሉበትን አውድ የፈጠረው የኢትዮጵያ መድኃኒት አቅራቢ ኤጀንሲ ነው። ይህም ወረርሽኙን በመከላከል ረገድ በጤናው ዘርፍ ለተገኘው ስኬት ኤጀንሲው ቀዳሚውን ድርሻ ይወስዳል። የዚህ የስኬቶቻችን ምንጭ ደግሞ ያኔ በቫይረሱ የሚያዙ ሰዎች ከዕለት ወደ ዕለት ቁጥሩ በከፍተኛ ሁኔታ እየጨመረ ወሳኝ የሆኑ ማህበራዊ ግንኙነቶችን ጨምሮ ወዳጅ ዘመድን መጠየቅ ሞትን ያመጣል ተብሎ በሚያስፈራበት በዚያን በጭንቅ ወቅት የኤጀንሲው ከፍተኛ አመራሮች፣ የስራ ኃላፊዎችና ሰራተኞች ለሕይወታቸው ሳይሰስቱ በቅንነት ሕዝብና ሀገርን በማገልገል ወሳኙን ምዕራፍ አሳልፈዋል። በወረርሽኙ ዓለም የእንቅስቃሴ ገደብ በጣለበት ወቅት እንደ ኢትዮጵያ ባሉ ታዳጊ ሀገር ይቅርና የዳበረ ኢኮኖሚና ምጡቅ ቴክኖሎጂ አለን የሚሉትን ሀገራት እንኳ የአቅርቦት ሰንሰለታቸውን ክፉኛ የፈተነ ነበር። ኤጀንሲው ይህን ፈተና ሁሉ አልፎ ተግባሩን በስኬት በመወጣት የሚሊዮኖችን ሕይወት ታድጓል። በርካታ ሰዎች የመድኃኒት አቅርቦት ሰንሰለት ቀላልና በአጭር ጊዜ የሚከናወን አድርገው ያስቡታል። እንኳን እንደ ኮቪድ ያለ እንቅስቃሴን የገታ ዓለም አቀፍ ወረርሽኝ ተከስቶ ይቅርና በሰላሙ ጊዜም የመድኃኒት አቅርቦት ሰንሰለት የግዥና የስርጭት ሂደቱ እጅግ ረዥም፣ ከባድና ውስብስብ እንዲሁም የበርካታ ባለድርሻ አካላትን ተሳትፎ የሚጠይቅ ተግባር ነው። ኤጀንሲው ይህንን ፈታኝ ጊዜ ለማለፍ የነበረውን ትንቅንቅ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ እንዲህ ሲሉ ያስታውሱታል።
ኤጀንሲው እንግዲህ በኮቪድ ጊዜ ከባድ ወቅት ነበር ማለት ይቻላል። ለኢትዮጵያ መድኃኒት አቅርቦት ኤጀንሲ አንደኛ ኮቪድ በሀገራችን ሲከሰት የነበረው ስሜት አስፈሪነቱ በሁሉም ዘንድ ነበር ማለት ነው። በኤጀንሲ ሰራተኞችም ዘንድ ነበር እና ፍርሃቱ አለ። በሌላ መልኩ ደግሞ የኤጀንሲ የሚያቀርባቸው የአቅርቦት ሰንሰለት ከባድ ፈተና ውስጥ የገባበት ጊዜ ነው። ከባድ ፈተና፣ ዓለም በሩን የዘጋበት ወቅት ነበር። ስለዚህ አቅርቦቱ ኦፕሬሽኑ በጣም ችግር የገባበት ወቅት ስለነበር ፈታኝ ጊዜ ነበር ማለት ይቻላል ለኤጀንሲው ኮቪድ። ሁሉም አንተን ነው የሚጠብቀው። ሁሉም ተቋማት አንተን ነው የሚጠብቀው። Supply ነው ማቅረብ አለብህ። የነበረው ግን understanding ኡ የነበረው የሰዎች የመረዳት በተለይ አቅርቦት ሰንሰለቱ መረዳት ላይ ከፍተኛ ችግር ነበር ማለት ይቻላል። ስለዚህ ኤጀንሲው አጠቃላይ ኮቪድ ወቅት አሁንም ቢሆን ከፍተኛ ችግሮች እንደነበሩ ነው የምታየው።
ኮቪድ ከባድ የሞት ጥላ ባጠላበትና የመተላለፊያ መንገዱ በቅጡ ባልተለየበት ወቅት የኤጀንሲው ኃላፊዎችና ሰራተኞች ለሕይወታቸውና ለቤተሰቦቻቸው ሕይወት ሳይሰስቱ እንዲሁም ሌሎች ማህበራዊ ሕይወት ሳያምራቸው በመላ ሀገሪቱ ለሚገኙ የጤና ማዕከላት የመከላከያ ግብዓቶችን ተደራሽ በማድረግ ሁሉም የኤጀንሲው ሰራተኞች በነበረው ርብርብ ድርሻ እንደነበራቸውና ኤጀንሲው ከጤናው ሴክተር ግንባር ቀደም አስተዋጽኦ ማበርከቱንም ዋና ዳይሬክተሩ እንዲህ ይላሉ።
ኤጀንሲ ውስጥ ሁሉም ሰራተኛው ከጥበቃ ጀምሮ ድርሻ አለው፣ እስከ ከፍተኛ አመራር በጣም ድርሻ አለው። አንደኛ ከግዢ ትንበያ፣ ግዢ ክፍል፣ አየር መንገድ የሚሰሩ፣ ሞጆ የሚሰሩ ሰራተኞች በጣም ከፍተኛ ንክኪ የነበራቸው፣ ከፍተኛውን የስራ ጫና የነበራቸው ወቅት ነበር። ወደ inbound outbound ም ስንመጣ እንደዛው መጋዘን ጋር አካባቢ የነበሩ issue፣ warehouse አካባቢ የነበሩ issue በጣም ከፍተኛ ነበር። ሰራተኞቻችን ቀን ከሌሊት ሲሰሩ ነበር። Distribution ስንወስድ በተለይ ሹፌሮቻችን ረጅም ኪሎ ሜትር ቀንና ሌሊት ሲጓዙ ነበርና ይህን ስታስበው ምን ያህል ኤጀንሲው አስተዋጽኦ እንዳለው ነው የምታየው። ስለዚህ ከሁሉም ጤና ሴክተር ስታይ ለእኔ ይሄ ኤጀንሲ ከፍተኛ አስተዋጽኦ አድርጓል ብዬ ነው የሚወስደው ማለት ነው።
በዚያን ወቅት ኮቪድ በኤጀንሲያችን ሰራተኞች መካከል ከፍተኛ ድንጋጤ የፈጠረ መሆኑን የስርጭት ከፍተኛ ኦፊሰር አቶ ነብዩ ይትባረክ እንዲህ ሲሉ ያስታውሱታል።
ባለፈው ዓመት የዚህ መጋዘን የቆጣሪ አስተባባሪ ነበርኩኝ። እዚህ በማስተባበርበት ጊዜ ወደ 25 ሰዎች እዚህ እያስተባበርኩ እያለሁኝ ሐምሌ 9 ቀን እዚህ ምርመራ ተጀመረ። የኮቪድ አንዳንድ ሰዎች ተጠርጥረዋል ተባለና በዛ ምክንያት ሂደን እኛም ደም ሰጠን። ከዛ በ9 እኔ ደም ሰጥቼ በ12 positive ነህ ብለው በስልክ ደውለው፣ ከጤና ጥበቃ ነው የምንደውለው፣ እና positive ስለሆነ አንተ ራስህን አግልለህ ወደ ሆስፒታል እንወስድሃለን ምናምን ሲሉኝ እኔ ለጊዜው ደነገጥኩኝ። በጣም እኔ ለራሴ ሳይሆን እኔ ምንም የሚያስጨንቀኝ ነገር የለም። ከኔ ጋር ያሉ ቤተሰቦች በብዛት የባለቤቴ ቤተሰቦች አሮጊትና እንደዚህ የተለያየ ተጨማሪ በሽታ ያላቸው ሰዎች በእኔ ምክንያት ችግር እንዳይፈጥርባቸው ብዬ በጣም ደንግጬ ነበረ። እና በ12፣ በ13 እና በ14 ትንሽ እንቅልፍም እምቢ ብሎኝ በጣም ተረብሼ ነበረ። ከዛም በኋላ እዚህ ወደ ቦሌ ሚካኤል አካባቢ ጤና ጣቢያ እዛ ወሰዱኝ። እዛ ሐኪሞቹ እንክብካቤ ሲያደርጉልኝ ራስን አረጋጋ ምናምን ሲሉኝ በቃ ከዛም በኋላ እኔ ራሴን አረጋግቼ ወደ ጸሎት ነው የተመለስኩት።
የግዥና ትንበያ የገበያ ጥናት ባለሙያው አቶ ፈቀደ ሽፈራውም የኮቪድን አስፈሪነት እንዲህ ይላሉ።
አንድ ጀግና የሚባል ሰው አገር ስትወረር ሄዶ ሲዘምትና ነፍሱን መስዋዕት ሲያደርግ የዛን ያህል ነው እዚህ ሆኜ just የተዋጋው ያህል ነው የሚሰማኝ። ምክንያቱም ህብረተሰቡ ከኔ የሚጠብቀው በወቅቱ እንግዲህ ታስታውሳላችሁ ኮሮና ቫይረስ በምን እንደሚተላለፍና እንዴት እንደሚተላለፍ ያለብን ጭንቅ ሁሉ ይታወሳልና ያን ሁሉ ተቋቁመን ለማህበረሰቡ ያንን በማድረጌ በጣም ትልቅ እድለኛም ነኝ፣ እንዲሁም ደግሞ በጣም ደስተኛ ነኝ ብዬ ነው የምገልጸው።
የኤጀንሲው የሰራተኛ ክበብ አስተናጋጅ የሆነችው ወይዘሪት ቃል ኪዳንም በኮቪድ የተያዘችበትን ወቅት የፈጠረባትን ድንጋጤ በዚህ መልኩ አስታውሰዋለች።
ካፌ ነበር የማስተናግደው። በዛ ሰዓት የተወሰነ የጉንፋን አይነት ምልክት ነበረብኝ። ምርመራው መጥቶ እንትን ባለ ጊዜ ናሙና ሰጥቼ ከሁለተኛ ቀን ከሶስተኛ ቀን በኋላ ተደውሎልኝ አለብሽ እና ተዘጋጅተሽ ጠብቂ በሚል ስልክ ተደውሎልኝ እንትን አልኩኝ። ከዛ በኋላ መጥተው ወሰዱኝ ከቤት ማለት ነው። የገባሁት እዛው ሰፈር ባለው እንትን ነው፣ ሰፈር ባለው ማቆያ ነበረ። እዛ ውስጥ በጣም ከባድ ነበረ እንትኑ በዛ ሰዓት አዲስ ስለነበረ የኮሮናው እንትኑ ለቤተሰብ በማሰብ ምናምን ነገር በጣም tension ውስጥ ገብቼ ነበረ።
የአቅርቦት ሰንሰለቱ በባህሪው የብዙ ባለድርሻ አካላት ርብርብን የሚፈልግ፣ ጊዜና ሀብትን የሚጠይቅ ከባድ ተግባር ነው። በተለይም ወረርሽኙን ለመከላከል የሚያስችሉ ግብአቶች በተፈለገው ፍጥነት ተሟልተው እንዲገኙ ለማድረግ በአቅርቦት ሰንሰለት ድርሻ ያላቸውን አካላት ከኤጀንሲው ጋር በተናበበና በቅንጅት መስራት በመቻላቸው ፈታኙን ጊዜ መሻገር ችለዋል። ኮሮና ከጤናውም ባለፈ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴ ላይ ከፍተኛ አሉታዊ ጫና የሚያሳድር በመሆኑ ለወረርሽኙ ምላሽ የሚሰጡ በርካታ የአቅርቦት ሰንሰለት ባለድርሻ አካላት ተባብረውና ተቀናጅተው በመስራት ለስኬቶቻችን ከፍተኛ ድርሻ ሚናን የነበራቸው መሆኑን ዶክተር አብዱልቃድር እንዲህ ይገልጹታል።
እንግዲህ ከዚህ ጋር ተያይዞ የሚነሳ issue የሌሎች stakeholder ኦች ባለድርሻ አካላት አስተዋጽኦ ምን ነበር ነው። በኤጀንሲ ውስጥ ከፍተኛ አስተዋጽኦ ነበራቸው። ከባንክ ጀምሮ ሁሉን ሁለቱንም ባንክ ንግድም ናሽናል ባንክም የነበረው፣ የኢትዮጵያ አየር መንገድ፣ የኢትዮጵያ መርከብ ድርጅት እና የኢትዮጵያ የመንግስት ንብረት ግዢ አስተዳደር ራሱ PPA የምንለው ትልቅ ድርሻ ነበራቸው በዚህ በኮቪድ ወቅትና እንዲያውም ከበፊቱ ተቀራርበን መስራት የጀመርንበት ወቅት ቢኖር በኮቪድ ወቅት ነው ማለት ነው። እና በዚህ ወቅት የባለድርሻ አካላት ነበሩ። ከዚህ አንጻር የኤጀንሲ ሰራተኞች ባለድርሻ አካላት የነበራቸው አስተዋጽኦ ለእኔ ከፍተኛ ነው። ኮቪድ አሁንም ከፍተኛ ስጋት ነው። ኮቪድ አሁንም ለእኛ ኤጀንሲ ትልቅ ትልቅ የሆነ የ burden ነው። በእኛ ላይ ስራ የሚፈጥረው ጫና ከፍተኛ ነው እና ኤጀንሲው ትልቅ ሚና ተጫውተዋል የሚል ነገር ነው የማነሳው።
ኤጀንሲው ቫይረሱን ለመለየትና ለመከላከል የሚያግዙ ግብአቶችን ለአብነት የፊት መሸፈኛ ጭንብል፣ የእጅ ማጽጃ ሳኒታይዘር፣ ጋውን፣ የአካባቢ ማጽጃ ማሽን፣ የሙቀት መለኪያ መሳሪያ፣ የአይን መነጽር፣ የእጅ ጓንትና ሌሎች የሕክምና ቁሳቁሶችን በማሰራጨት ወረርሽኙን በስፋት እንዳይዛመት ሰፊ ተግባራትን አከናውኗል። በተመሳሳይ በቫይረሱ ለተያዙ ታካሚዎች ህመማቸውን ለማስታገስና ከበሽታው እንዲያገግሙ ለማድረግ የሚረዱ መድኃኒቶችንና የሕክምና መሳሪያዎችን ማለትም ኦክሲጅን ሲሊንደሮችን፣ የበሽታና የጽኑ ህሙማን አልጋዎችን፣ የኤክስሬይ እና የመተንፈሻ ቬንቲሌተሮችን በማሰራጨት ታካሚዎች በሕክምና ማዕከላት ውስጥ ተገቢውን እርዳታ እንዲያገኙ አድርጓል። ይህ በገንዘብ ሲተመን ወደ 6 ቢሊዮን የሚጠጋ ቫይረሱን ለመከላከል የሚያግዙ የሕክምና ቁሳቁሶችን አሰራጭቷል። ከዚህ በተጨማሪ የኤችአይቪ፣ የቲቢ እና ሌሎች ተመላላሽ ታካሚዎች ወደ ጤና ተቋማት የሚመጡበትን ምልልስ ለማስቀረት እስከ 6 ወራት የሚወስዷቸውን መድኃኒቶች ሳያቋርጡ በቤት ውስጥ እንዲወስዱ በማድረግ የቫይረሱን ስርጭት ለመቀነስ ተችሏል። ይህ በኤጀንሲው ስራ ላይ ከፍተኛ ጫና የፈጠረ ቢሆንም ሰራተኞች ሌት ተቀን ባደረጉት ያለሰለሰ ጥረት ለስኬት መብቃት ተችሏል። የኤጀንሲው ሰራተኞችና ባለጉዳዮች ለስራውም ሆነ ጉዳያቸውን ለማስፈጸም ወደ ተቋሙ ከመግባታቸው በፊት ወረርሽኙን ለመከላከል የሚያስችሉ ጥንቃቄዎችን አድርገው እንዲገቡ የኤጀንሲው የጥበቃ ባለሙያ የሆኑት አቶ ግዛው ተስፋዬ የነበራቸውን ስጋትና ገጠመኝ በዚህ መልኩ ያስታውሱታል።
ለጥበቃዎች ከፍተኛ ችግር የነበረ አትፈትሹ፣ ለምን ትፈትሹ፣ ለምን አካላችን እስቲ እስካሁንም እየተባለ ነው። ግን እኛ no፣ sanitizer አዘጋጅቷል መስሪያ ቤቱ፣ ሳኒታይዘር ተጠቀሙ፣ ፈትሿቸው በጓንት። የገባው ዕለት ማታው ራሱ በጣም ፈርቼ ነበር። ስገባ ደግሞ ባዶ ቤት ነው የገባኝ። ይገርምሻል፣ ባዶ ቤት ገባሁኝ። የዛ ዕለት እንዲሁ ነው ሳለቅስ ያደርኩኝ። ለምን ከቤተሰብ ተለይተሽ ህይወት በጣም አደጋ ነውና እንዴት እኔ ጥሩ ባደረግኩበት ጌታ ወደ እግዚአብሔር ነው ጸሎት ያደረግኩት።
የሹፍርና ሙያ በባህሪው ቤት የሚያስቀምጥ ባይሆንም በተለይ እንደ ኢትዮጵያ መድኃኒት አቅራቢ ኤጀንሲ ያለ የአቅርቦት ሰንሰለቱን የሚመራ ተቋም የማሰራጨት ተግባሩን በስኬት ለመወጣት የሹፍርና ባለሙያዎች የአንበሳውን ድርሻ ይይዛሉ። ወረርሽኙ ተባብሶ ሰዎች ከቤታቸው መውጣት በሚፈሩበት ወቅት በመላ ሀገሪቱ የሚገኙ ጤና ተቋማትን በማካለል ወረርሽኙን ለመከላከል የሚያስችሉ ግብዓቶችን ተደራሽ በማድረግ የሚሊዮኖችን ሕይወት ለመታደግ ሌት ተቀን ደፋ ቀና ብለዋል። የኤጀንሲው የሹፍርና ባለሙያ ላይ የተሰማሩ አቶ ብርሃኑ ቤዛ የነበራቸውን ጭንቀት እንዲህ ያስታውሱታል።
ወረርሽኙ ስታስታውሹ ብዙ ትዝታዎች አሉ። ብዙ ነገር ያሳለፈን ሰው ነው። ይህም ብለን ግን አንሎ መናገርም አይችል። ለምን አገራ ዋናው የሚፈለገው ለሕዝብና ለወገንሽ በማገልገላቸው እኔ በዛ ደስተኛ ነኝ። ግን ስቃይን ብዙ ነገር ያየንበት ነው ወረርሽኙ። ያን ግን ትዝታ ትንሹን ነው ብንቀር በፌስታል እንደ ምንድነው ፌስታል ምን ልበልሽ፣ የፌስታል ምግብ ከመኪና ሳንወርድ በልተን አሳልፈንበታል ኮቪድ።
የድርጅቱ ሰራተኞችም ተቀናጅተውና ተናበው መስራታቸውን ምክትል ዋና ዳይሬክተሩ እንዲህ ሲሉ ገልጸውታል።
በወቅቱ ሁሉም ሰው እንደሚያውቀው ማንም ሰው ከቤት ውስጥ የማይወጣበትን መንገድ ነው ሲፈልግ የነበረው። መንግስትም በይፋ ግማሽ የሚሆኑ የመንግስት ሰራተኞች በቤት ሆነው እንዲሰሩ በተባለበት ሰዓት ቤት ሆነው እንኳን እንዲሰሩ የተጠየቁ የኤጀንሲያችን ሰራተኞች ያንን አንቀበልም ብለው እዚሁ በአካል ሆነው ነው ሲሰሩ የነበሩት። እና ያ ርብርብ ከምን ጊዜውም ማለት መቼም የምንረሳው አይደለም። ከዚህ አልፎ በድንገት በተደረጉ ምርመራዎች በጣም ብዙ ሰዎች በአንድ ጊዜ ቫይረሱ ተገኝቶባቸው አንድም ሰው ተደናግጦ ከስራ የቀረ የለም እስከምናውቀውና ብዙ ባልደረቦቻችን የከፍተኛ አመራሮችን ጨምሮ በቫይረሱ ተይዘው ሆስፒታልና ሆስፒታል በገቡበት ሰዓት ጭምር ሰራተኛው በከፍተኛ ሁኔታ ነው ስራውን ሲሰራ የነበረው። በዛ ወቅት ሌላም ማስታውሰው የአመታዊ ቆጠራ ነበር። ወዲያው ትንሽ ቆይቶ እንግዲህ ያ ወቅት አመታዊ ቆጠራ የምናካሂድበት ወቅት ነበር እና ከሚቆጥሩት ሰዎች መሃል ብዙ ሰዎች እንደዚሁ በቫይረሱ ተይዘዋል። እና ቆጠራ ደግሞ በጣም መቀራረብን፣ በጣም ተቀራርቦ መስራትን፣ በተለይ ላይ ወጥቶ የሚቆጥሩ ሰዎች አንዲት cage ውስጥ ሶስት አራት ሆነው ነው በ forklift ወጥቶ የሚቆጥሩትና እነኚህ ሰዎች ጭምር በቃ ቤተሰቦቻችን ጋር ብቻ እንዳንሄድ አድርጉን እንጂ ይህን ቆጠራ አናስተጓጉልም ብለው ሙሉውን ቆጥረው ነው የጨረሱት በወቅቱና እኔ ይሄንን ነገር ለማመስገን ለመግለጽም ቃላት ያጥረኛል። እውነቱን ለመናገር ትልቅ commitment ነው። እያንዳንዳችን ያለንበትን የፍርሃት ደረጃ እናውቃለን። ከኛም አልፎ አቅመ ደካማ ማለት በተለይ በእድሜ የገፉ፣ ሌሎች ተጓዳኝ የሆኑ በሽታዎች ያሉባቸው ቤተሰብ ያላቸው ሰዎች ጭምር ያንን ሁሉ ለአደጋ አጋልጠው ነው ስራቸውን ሲያከናውኑ የነበሩት። እና አጠቃላይ ይሄ ስራችን የሚገለጸው በተለይ እንግዲህ እንደ ሀገርም ትልቅ እምርታ ነው የተመዘገበው። አጠቃላይ እግዚአብሔርም ረድቶን አጠቃላይ ኮቪድን ስርጭቱን በመቆጣጠር ሊያደርስ የሚችለውን ጉዳት በመግታት በኩል ይሄ አጠቃላይ እንደ ሴክተር ለተመዘገበው ስኬት ትልቁን የጀርባ አጥንት ሆኖ ያገለገለው ኤጀንሲያችን ነው። ይሄ ማለት ደግሞ አጠቃላይ ሰራተኛችን ነው እና ይሄ በጣም በትልቁ ሊዘከር የሚገባው ትልቅ ተግባር ነው። አጠቃላይ የዋና መስሪያ ቤት የቅርንጫፍ ወደ 3000 የሚጠጉ ሰራተኞቻችንን በተለይ በዛ አስቸጋሪ ወቅት ከሀገር ሀገር እያቋረጡ ሲሰሩ የነበሩ ሾፌሮቻችንን፣ እስከ ምሽቱ 4 ሰዓት ጭምር በመጋዘን ሲያገለግሉ የነበሩ የመጋዘን ሰራተኞቻችን፣ የመጋዘን ኃላፊዎችን ጨምሮ አጠቃላይ በግዢ፣ በክምችት ስርጭት፣ በፋይናንስ፣ በሌሎችም ዘርፎች ላሉ ከ3000 በላይ ሰራተኞቻችን ትልቅ ምስጋና አለኝ። ከልቤ አመሰግናለሁ ማለት እፈልጋለሁ።